አልወረድኩም፣ አልጠበስኩም፣ ገና ጠግቤ አልበላሁም። እሺ መሞት አልፈልግም።
ሞገስና ዳጣ በጅምላ አለቀላቸው። በቃ በቃላቸው። የምሬን እኮ ነው እንዴ! እንደዚህ ከቀጠሉማ አይሆንም፣ አያዋጣም እንዴ! እንዴት ሊያልፉት ይችላሉ? ይህንን ከባድ ወጠምሻ በሬ ከሱ ሰውነት እኮ ትንሽ ለእኔ ቢሰጠኝ አሪፍ ነበረ። እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬ አብረን ምሳሌ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ሹክ ምላችሁ ይሆናል። ምሳሌ በትላንትናው ክፍል በጣም ያምር ነበረ። በተለይ ዳጣ ከመጣች በኋላ ድራማው ወደ ሌላ level ውስጥ ገብቷል። ትላንት የነበረውም ክፍል እጅግ በጣም ደማቅ ነበረ። በተለይ በሉላና በሞገስ መሀል የነበረው ነገር እጅግ በጣም ደስ ይል ነበረ፣ ሳቢ ነበረ። እሷን ለማትረፍ ቤት ድረስ መሄዱ በጣም ተመችቶኛል። መመቸት ብቻ ሳይሆን ከዛ ውስጥ መውጣት አለበት ብዬ ነው የማስበው። ማለት ሊገርፋት ምናምን እያለ ነበረ። ያንን ስሜት መቆጣጠር አልነበረበትም። በቃ ዘሎ መውጣት ነበረበት ብዬ ነው የማስበው። ዞሮ ዞሮ ዘሎ ወጣ አልወጣ ሲኒ ወድቋል። አሁን መውጣቱ አይቀርም ማለት ነው። ስለዚህ ምን ሊያደርጉ ይችላሉ የሚል ጥያቄ ልጠይቃችሁ። ዳጣና ሞጌ በቀጣይ ክፍል ወጠምሻውን ይወጡታል ወይስ ይወጣቸዋል? አንድ ሁለት ምናምን ይገባላቸዋል ወይስ ይገቡለታል? ምን ታስባላችሁ? እኔ አንድ ሁለት ነገር recommend አደርጋችኋለሁ። አንደኛው ምንድን ነው፣ ዳጣ ቀላል ሰው እንዳትመስላችሁ፣ ብትፈራም ቀላል ሰው እንዳትመስላችሁ። ዋናውን ቦታ አንዴ ትለዋለች፣ እዛው ያስተኙታል። በቃ እዛው ይሄ ግድንግድ የሆነውን ሰውዬ ማለት ነው፣ ኩንታል የሆነውን ሰውዬ እዛው ዱብ ይላል ማለት ነው። ዋናውን ቦታ ካገኘችው ማለት ነው። እና እንደዛ ታደርጋለች ብዬ ነው ማስበው። ከዛ ሉላን ይዘው ከቤት ይወጣሉ የሚል ግምት አለኝ። ሌላኛው ደግሞ ዝና ሁለቱንም አንገጫግጮ ማለት ነው እዛው ያስራቸውና አንድ ክፍል ውስጥ እዛው mood ይዝባቸዋል፣ ይጫወትባቸዋል ብዬ ነው ማስበው። በቃ እዛው እያሰቃያቸው አይነት ነገር ሊፈጠር ይችላል። እስኪ እናንተ የትኛው ቢሆን ደስ ይላችኋል? ድራማውስ ወዴት የሚሄድ ይመስላችኋል? እስኪ ግምታችሁን comment ላይ ልትነግሩኝ ትችላላችሁ። ሌላኛው በትላንትናው ክፍል ቤት የነበረው ነገር ነው። እነ ብሩኬ ጋር የነበረው ነገር በጣም ደስ ይል ነበረ። ቤት በተለይ ዳጣ እየሰራች የነበረው ማህሌትን አጫወተቻት። በቃ እሱ ነገሩ የመጨረሻ ተመችቶኛል። ማህሌት ግን ዋጋዋን ነው ያገኘችው፣ የምር የስራዋን ነው ያገኘችው። ለእንትንም እንትን አለ ለካ ለአለቃም አለቃ አለ፣ ገብቷችኋል። እና ምንድን ነው የሚባለው ለጉልበተኛ ጉልበተኛ አለ ነው። ዞሮ ዞሮ ቤት የሚያደርገችው ነገር በጣም ተመችቶኛል። ስልኳንም እዛ ውስጥ መጣሏ በጣም ተመችቶኛል። የባለፈው review ላይ አንድ recommend ያደረግኳችሁ ነገር ነበረ። ዳጣ በሞገስና በማህሌት መሀል ያለውን ነገር አይታለች፣ ትናገራለች ወይስ ለብሩክ ትናገራለች ወይስ አትናገርም የሚል ጥያቄም ጠይቄያችኋለሁ። እኔም የራሴን recommend መጨረሻ ላይ አስቀምጬላችሁ ነበረ። ያው ባለፈው ክፍል እንደማትናገርና ከሞገስ ጋር እንደሚግባቡ በሆነ መንገድ እንደሚፈታ ነግሬያችሁ ነበር። ብቻ ያው ከሞገስ ጋር ነው መጀመሪያ የምታወራው፣ ለሞጌ ነው መጀመሪያ የምትነግረው፣ ለብሩክ አትነግረውም። ስለዚህ ሞገስ ደግሞ እውነቱን ይነግራታል ብያችሁ ነበረ። ያንን ነገር ማየት ችለናል። ኩራት ይሰማናል። በቃ ምንም ማድረግ አይቻልም። ኩራት ይሰማናል። አሁንም ያው አንዳንዴ የሆነች የሆነች ነገር ሹክ እያልኳችሁ እሄዳለሁ። አንዳንዴ፣ ሁሌ አይደለም፣ አልፎ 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 ማለት ነው። ገብቷችኋል፣ አግኝታችሁኛል እና በሱ ነገርም በጣም ደስ ብሎኛል። ከዚህ በዘለለ በትናንትናው ክፍል ለየት ያለ ነገር አለ ወይ ብትሉኝ የለም። ያው የተለየ history ወይም ደግሞ የሚወራ history የተለየ ነገር የለውም። ብቻ የነበረው ነገር በጣም ደስ ይል ነበር፣ በጣም ያምር ነበረ። እኔ በጣም ተመችቶኝ ነው ያየሁት። ምሳሌ ላይ ልሄድላችሁና ትንሽ የሆነች ነገር ልበላችሁ። ምሳሌን በጥሩ መንገድ መምራታቸው በጣም ተመችቶኛል። በተለይ ከማህሌት ጋር ስትመላለስ ሰምታችኋል አይደለ? እኔ አልወድሽም ስትላት ማህሌት እኔ እወድሻለሁ አለቻት። ለምን ካለቻት የሚጠላችሁንም የማይወዳችሁንም ሰው ሁሉንም ሰው ነው መውደድ ያለባችሁ ብሎኛል አባቴ ወይም ብሩክ ብላ ስትል መልካም ነገር ለልጆች ስንቅ እንዲሆን ማድረጋቸው በጣም ተመችቶኛል። እሱ ነገር ብዙ ጊዜ እኛ ሰዎች ስንባል ምን ይቀናናል መሰላችሁ? ክፋቱ ነው የሚቀናል። ማለት የሆነ ሰው እንደዚህ ያደረጋችሁ አይደለ እንደዚህ አድርገው ነው የምንለው። በብዙ መንገድ ብታዩት ክፋት የምንማርበት መንገድ ሰፊ ነው። የሚጠላችሁን ሰው ጥሉ ተብሎ እንደዚህ ፊት ለፊት ባይነገርም እንኳን የሚያስቀይማችሁን ሰው የሆነ ነገር ብታደርጉት ወይም ደግሞ ብትናገሩት ወይ ምቱት፣ ሳትቀደሙ ቅደሙ የሚል አይነት ምክሮች ከቤተሰብ ጀምሮ ለልጆች ይቀርባሉ ወይም ደግሞ ስንቅ ሆነው ይሰጣሉ።
እንደገና ደግሞ ፊልሞች ላይም ብትሄዱ በቀል ያያሉ። ፊልም ላይ አንድ ሰው ተነስቶ የሆነን ሰው ሲጎዳ የተጎዳው ሰው ደግሞ መልሶ ጎጂውን ለመጉዳት ይሰራል ምናምን። በተለይ እንግሊዝኛ ፊልሞች ላይ እንደነዚህ አይነት ነገር ታያላችሁ በሰፊው። የበቀል ፊልሞች ህንድ ፊልም ላይ በተለይ እንደዚህ አይነት ነገር ታያላችሁ። እንዲሁም ደግሞ ካርቱን ላይም አሁን እንደዛ ናቸው። የልጆች ፊልሞች ላይም እንደዛ ናቸው። በቃ በቀል ምናምን ያሳያሉ። አብዛኛው የምናየውና የምንሰማው ነገር በቀልን ነው የሚያስተምሩን ወይም ደግሞ ክፋትን ነው የሚያስተምሩን። እና እዚህ ጋር በእሷ በኩል መልካምነትን ማስተማራቸው እኔ በጣም ተመችቶኛል። ክፉን በክፉ ይባላል። ክፉን በክፉ አይመለስም guys። ክፋትን በክፋት እንዴት ነው? እናንተ ናችሁ የበለጠ ተከፊ የምትሆኑት ወይም ደግሞ ተጎጂ የምትሆኑት እናንተ ናችሁ። ስለዚህ ክፉን በመልካም ነው መመለስ ብዬ የማስበው እንደዛ ነው። እኔ የሚጠቅመኝም እንደዛ ነው። ክፉ የሚያደርግላችሁን ሰው በመልካም ነው ልታሸንፉት የምትችሉት፣ በፍቅር ነው ልታሸንፉት የምትችሉት። ከዛ ውጭ በምን ታሸንፉታላችሁ guys? በምንም ሊሸነፍ አይችልም። በብዙ መንገድ ይህንን ማየት ትችላላችሁ። ክርስቶስ እንኳን በፍቅር ነው ያሸነፈን አደለ guys? በጉልበት ቢሆን ሁሉም ሰው ነው የሚያልቀው። ሁሉም ሰው ነው በቃ አይገዛማ። የሰው ልጅ አይገዛም። በቃ መገዛትን አይፈልግም የሰው ልጅ፣ መታዘዝን አይፈልግም የሰው ልጅ። እና በፍቅር ነው ሁሉን ያሸነፈው። በጠመንጃ አይደለም፣ ወይም በሆነ power አይደለም፣ ወይም ደግሞ በሆነ ጉልበት አይደለም፣ ወይም ደግሞ በሆነ mechanism ወይም ደግሞ በሆነ ቀመር ወይም በሆነ ሳይንስ አይደለም። በቃ በፍቅር ነው። ለምሳሌ በጣም ጉልበተኛ፣ ተደባዳቢ፣ ከሰዎች ጋር የሚጣላ፣ ጸበኛ አይነት ሰዎች ፍቅር ሲይዛቸው ከዛ ወደ relationship ውስጥ ገብተው ትዳር ውስጥ ሲገቡ በፊት የነበራቸውን ማንነት እርግፍ አድርገው ትተው ፈሪ እስኪመስሉ ድረስ ከሰዎች ጋር በቃ ተሸማቆ ይኖራሉ። ተሸማቆ ስላችሁ ፈርተው ሳይሆን በቃ ህይወት ሌላ መንገድ ከፍታለች። ገብቷችኋል? ፍቅር ሲመጣ ብዙ ነገር ያስተምራቸዋል። የምሬ ነው። ዱላ የሚያነሳ ዱላውን ይተዋል፣ የሚጠጣ መጠጡን ይተዋል፣ ሌላ ባህሪ ያለበት ሌላውን ባህሪ ይተዋል፣ ይስተካከላል። የልጆቹ ፍቅር ብዙ ነገር ያሳየዋል። የሚስቱ ፍቅር ብዙ ነገር ያሳየዋል። So ብዙ ሰዎች እንደዛ ተቀይረው አይታችሁ ተገርማችሁ ልታውቁ ትችላላችሁ። እኔ በአካባቢ ብዙ አይቻለሁኝ እንደዚህ በጣም ተደባዳቢ የነበሩ፣ ሰፈር ላይ በጣም በቃ ኃይለኛ የተባሉ፣ ትንሽ ነገር የሚበቃቸው፣ ለመደባደብ ትንሽ ምክንያት የሚፈልጉ፣ የማያደባደብ ምክንያት፣ በቃ ምክንያት እንኳን ከሌለ ምክንያት ፈጥረው፣ ገብቷቸዋል። በንግግር ውስጥ ምክንያት ፈጥረው መጣላት የሚፈልጉ፣ መደባደብ የሚፈልጉ ኃይለኛ የነበሩ ልጆች አሁን ወርዶ በቃ ከሁሉም ጋር ሰላም፣ ጎንበስ እያሉ ሰላም። የዛን ሰዓት አይደለም ጎንበስ ብሎ ሰላም፣ ሰላም ካላልኩላ ትመታል። ገብቷቸዋል ልላችሁ የፈለጉት እንደነዚህ አይነት ሰዎች ተመልሰው አሁን ሲያልፉ ማንንም ወጪ ወራጁን ሰላም እያሉ፣ ጎንበስ ብለው፣ ጸብ ያለበት የማይደርሱ፣ ጸብ ሲያዩ ኧረ ተው ይቅርባችሁ ይሄ ጥሩ አይደለም የሚሉ የሚመክሩ ሰው ሆነው ቁጭ ይላሉ። ይሄ ምንድን ነው? በምንም አይደለም፣ በፍቅር ነው ባህሪያቸው ሊቀየር ይቻሉ። ስለዚህ ክፉን የምንለውጠው ወይም ደግሞ ክፉ ሰዎችን የምናስተካክለው በፍቅር ነው ብዬ አምናለሁ። እንደዚህ ስላችሁ ደግሞ ተጎዱ፣ እንትን በሉ፣ በእነሱ ጉዳት ይደርስባችሁ ማለት አይደለም። ጉዳት በማይደርስበት መልኩ፣ እናንተ ሳትጎዱ በማትጎዱበት መልኩ ለእነሱ ፍቅር መስጠት ነው ያለባችሁ እንጂ እነሱ ክፋት ካሰባችሁ ከነሱ ክፋት ይልቅ ወይም ደግሞ ከነሱ መጎዳት ይልቅ የምትጎዱት እናንተው እራሳችሁ ናችሁ። የምሬን ነው። ይሄ 100% ነው የምነግራችሁ። ሰዎቹ ከሚጎዱት ይልቅ፣ አዎ እርግጥ ነው እሱ ነው መጀመሪያ አንተ ላይ ክፉ የሰራው። አንተ መልሰህ ክፉ ስትሰራ ክፉ የምታደርግበት ሰውዬ ከሚጎዳው ይልቅ አንተ ነው የምትጎዳው። ይሄ የታወቀ ነገር ነው። በሳይንስም በሉት በምንም በሉት በቃ ይሄ እርግጠኛ ሆኜ ነው የምነግራችሁ። ለምሳሌ መንገድ ላይ ከአንዱ ጋር ተጣልተህ ቢመታህ አንተ ደግሞ ሄደህ ብትፈነክተው አንተ ነው የምትገባው ሸቤ። የምሬን ነው የምላችሁ። የሆነ ነገር አጥፍቶ እንኳን ሊሆን ይችላል ያ ሰውዬ፣ ጥፋተኛው እሱ ሆኖ ሊሆን ይችላል። ጥፋተኛው እሱ ሆኖ ሊሆን ይችላል። ግን አንተ መተህ እሱን ስለጎዳኸው ማንም ይገባው ራስህ ነው የምትገባው። እሱ ከታከመ በኋላ፣ ከዳነ በኋላ ነው ሌላ ነገር ሊሆን የሚችለው፣ ከሆነም እንኳን ማለት ነው። የሚስተካከልም ካለ በህግ አግባብ የሚታየው ምናምን እሱ ደህና ከሆነ በኋላ ነው። ስለዚህ ተጎጂው ማለት እሱ እስኪድን፣ እሱ እስኪሻለው አንተ የት ሸቤ ቤት ነው። ስለዚህ ሁሌም ተጎጂ የምትሆኑት እናንተ ናችሁ። ምላሽ ሰጪዎች ናችሁ ተጎጂ የሚሆኑት። ስለዚህ ምን ልላችሁ ፈልጌ ነው፣ መልካምነትን ለሚመጡ ትውልድ ማስተማር በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም በዘመናችን ላይ ወይም ደግሞ በዚህን ጊዜ አብዛኛው ሰው በቃ መልካምነት የለውም። ሰው ለሰው የሚጸየፍበት ነው። ሰው ለሰው በቃ ይሄ ታማኝ ሆኖ መኖር የለም። ሁሉም የራሱን ጥቅም የሚያባርር ነው። አንተ ለእሱ ጥቅም ካልሰጠኸው በስተቀር ዞር ብሎ የማያይ፣ አንተ ለሱ የሆነ value ከሌለ ዞር ብሎ ማያይ፣ ገንዘብ ከሌለ ዞር ብሎ ማያይ፣ ከሱ አቅም ጋር ማትወዳደር ከሆነ ዞር ብሎ ማያይ ሰው በቃ ሰው ስለሆነ የማይፈላለግበት ጊዜ ላይ ነው ያለነው። በቃ በሆነ ነገር ብቻ ወይም ደግሞ የሆነ ነገር ስላለ ብቻ ነው የሚፈልግ። ገብቷችኋል? እሱ ካንተ የሚጠቀመው ነገር ካለ ወይም ደግሞ ሀብታም ከሆንክ ወይም ደግሞ የሆነ በቃ ካንተ የሚፈልገው ነገር ሲኖር ብቻ ነው ሰው የሚቀርብ እንጂ ሰውን ሰው ስለሆነ ብቻ የሚወድበት፣ ሰው ሰው ስለሆነ ብቻ የሚያከብርበት ጊዜ አሁን እየቀረ ነው። እውነት ለመናገር ሁሉም ሰው ሩጫው ገንዘብ ለማግኘት ነው። ገንዘብ ለማግኘት ደግሞ ሰዎችን ብዙ ነገር ያደርጋል ሰው። ስለዚህ በዚህን ጊዜ ይህንን ነገር ማየቴ እኔ በጣም ደስ ብሎኛል። ድራማዎች ላይም አብዛኞቹ ላይ ድራማ፣ ፊልም ምናምን ብታዩ የልጆች character እንኳን በቃ የሆነ ተንኮል ነው። ገብቷችኋል? የሚሰሩት ነገር ተንኮል ነው። ተንኮል ነው የሚያሳዩት። እንዴት የሆነን ሰው ተንኮል ማድረግ እንዳለባቸው ወይም ደግሞ ያስቀየማቸውን ሰው እነሱን እንኳን ባያስቀይሙ ወንድሙን ቢያስቀይም ወንድሙን ያስቀይመውን ሰው እንዴት አድርገው ተንኮል ሰርተው እሱን እንትን እንደሚሉም ነው የሚያሳዩት። እና ይህን ነገር ማየቴ እኔ በጣም ተመችቶኛል። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.